ደረጃ ኢስላም ሊሰራጭ ይገባል፣ ሊሰበክ ይገባል፣ ሊለፋለት ይገባል። ነቢያቶች የለፉት ይሄንን ነው። ሰሃቦች የለፉት ይሄንን ነው። እናውቅ የለ እንደ ወንድሞቻችን የነገሩንን በዓለም ላይ ተበትነው ቀብራቸው የሚገኘው መዲና ላይ ያለው ወይም መካና መዲና ላይ ያለው በጣም ውስን ቁጥር ነው ያላቸው፣ መቶ ምናምን ሺህ ብቻ። ግንስ በዓለም ላይ ተሰራጭተው ዲን ለማድረስ ወጥተው ነው የቀሩት። ስለዚህ በምንችለው ነው። ስለዚህ ኢስላምን እናሰራጭ፣ እንንገር። لا إكراه في الدين፣ ሁላችንም የምናውቀው ኢስላም ላይ ማስገደድ የለም። እንደምታውቁት ነው። በጦርነት ምንትስ ምናምን ይህ የአውሮፓውያን በተለይም የአይሁዳውያን ውሸት ውሸት ምቀኝነት ላይ ተመስርቶ የተነሳ ወሬ ነው። ሐቁ ይህ ነው። እነሱ እንኳን ምናልባት አጎረቤት ስለሆኑ፣ አንድ ስለሆኑ ሁሌም አሁንም በጦርነት ላይ እንዳሉት በምቀኝነት ይሆናል ነቢያችንን ሰለላሁ ዐለይሂ ወሰለም ሙሐመድን ያልተቀበሉት ማለት ነው። ግንስ ኢትዮጵያውያን ወንድሞቻችን ለማን ብለን ነው ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ፣ ሌሎች አንቢያዎች ሁሉ፣ ሌሎች ነቢያት እነ አብርሃም፣ እነ ይስሐቅ፣ እነ ሰለሞን፣ እነ ዳዊት ሁላቸውም ይመጣል አንድ የመጨረሻ ነቢይ። ይህ በሚመጣበት ጊዜ ተቀበሉት። ተቀበሉት ማለት እኮ እንደ አላህ አርጋችሁ ያዙት አይደለም፣ ተከተሉት። ማነው ነቢይ መሆኑን እመኑበት፣ ከዛ በሚመራችሁ ተመሩ የሚል ነው። ስለዚህ ይህ የሁላችንም ግዴታ መሆኑን አውቀን በሐሳብ አብሮ እንደዚህ አይቻልም። ኢትዮጵያ እኮ 100 ሚሊዮን